የሚጠለፍ ነው። እንዲህ ቆንጆ ሆኖ ተጠልፎ አልቆለት 20 ሺህ ብር ነው። ቆንጆ ናቸው። ልብሳቸውም እንደምታየው ሁለት አይን ነው። በጣም ነው የሚያደምቁት። ቀጫጭንም ቢሆን በጣም ነው የሚያደምቁት። እንደምታየው ያው በአሻንጉሊት ላይ ስለሆነ የለበሰው አሻባቸውም እንደዚህ ጽድት ያለ ነው። ጥልፋቸው አርቦቸው በጣም ያቆም ነው።
አርቦም ሰፊ ነው።
ቀዩ ልብስም በቀበቶ ነው የተሰራው። እሱም
ስንት ብር ይሆናል?
ይሄ ዋጋቸውም ቀለል ያለ ነው።
ሰፊ እንደሆነ
በጣም ሰፊ ነው። እኛ በ5 ሜትር ከተባለ በ5 ነው፣ በ6 ከሆነ በ6 ነው። እንደየሰዎቹ ፍላጎት ነው የምንሰራው። ናቸው አሉን እንግዲህ የተዘጋጁ እንደመጡ ጊዜ የለንም የሚሉ ሰዎች ካሉ pick አድርገው የመውሰድ እንትን አለ።
እሱ ያምራል በጣም።
አዎ ልብስን በጣም ነው የምታምረው። ደግሞ ያው እንግዲህ እነዚህ የመሳሰሉ መቀነቶች አላቸው፣ የተሟሉ ናቸው። ነጠላም አላቸው። አዎ።
ሰላም ሰላም፣ ጤና ይስጥልኝ ውድ የሪታ ሚዲያ ቤተሰቦች እንዴት ናቸው? እንግዲህ እንደሚታወቀው ከፊታችን ገናና ጥምቀት እየመጣ ነው። ለዛ ደግሞ 22 አውራሪስ ህንፃ አካባቢ ሰላም የሀበሻ ልብስ መሸጫ ቤት ውስጥ ተገኝተን የተለያዩ የሀበሻ ቀሚሶች አሉ፣ እዚህ ጋርም ደግሞ ሽፎኖች አሉ። ሁሉንም የምናሳያችሁ ይሆናል። ይህን ቪዲዮ like እና subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንዴት ነሽ?
ሰላም እንዴት ናችሁ?
እንዴት ነሽ?
እንኳን ደህና መጣችሁ።
እንኳን ደህና ጠበቅሽኝ። የት ነው የምንገኘው?
ዛሬ 22 ሰላም ሀበሻ የባህል ልብስ በመሸጫ ሱቅ።
22 Okay እንግዲህ ከፊታችን ገናና ጥምቀት እየመጣ ነው። ያንን ምክንያት በማድረግ የቀሚስና የሽፎን ዋጋዎች ምን ይመስላል የሚለውን ለተመልካቾቻችን ለማድረስ እንዲሁም ደግሞ ውጭ ሀገርም ያሉ ሰዎች ካሉ ደውለው እንዲገዙ እድሉን ለማመቻቸት ነው የመጣ ነውና እስኪ ከቀሚሱ ወይ ደግሞ ከሽፎኑ ጀምረሽ ታሳይናለሽ።
እሺ አሳያቸዋለሁ። ያው አሁን መጪው ገናና ጥምቀት ነው። በብዛት የሀበሻ ልብሶች ይፈለጋሉ። እሱንም እንግዲህ አዳዲስ የምንላቸውን ለገናንም አስመልክቶ ቀይ ነገሮችንም የገቡ አሉ። Normally ም አዳዲስ ጥበቦች አሉ። እነሱን አሳይሻለሁ።
እሺ መልካም። ከማንኛውም ጀምር።
የሀበሻ ልብስ ጀምር።
እሺ
እሺ
ብትን የሚሰሩም የተሰሩም ናቸው አይደል?
አሉ። አዎ በትዕዛዝም ነው። ብትኖቹ ያው በሰው ልኬት ምናምን በትዕዛዝ ነው የምንሰራው። እንደዚህ ደግሞ ተዘጋጅተውም እንዲህ ጊዜ የሌላቸው ሰዎች ምናምን ቶሎ መውሰድ የሚፈልጉ ሰዎች እነዚህ የተዘጋጁ ልብሶች አሉ። ያው አይተው የሚሆናቸውን ይወስዳሉ። እነዚህ አዳዲስ የገቡ ልብሶች ናቸው። በጣም ነው የሚያማምሩ። ጨርቆቹ ሁለት አይን በሚባል ነው የሚሰሩት። ያው ጠንከር ያሉ ናቸው። ከበፊቶቹ መነን ትንሽ ለየት ይላሉ። እንደነዚህ ደግሞ በሁለት color ም አለን። እስኪ ላሳይሽ። ያው ቆንጆ ልብስ ሲሆን በሁለት color እንይዛቸዋለን።
ሁለት color ማለት
ራሱ ዲዛይኑ አንድ አይነት ይሆንና ይሄ እንደ pink ነገር ነው። ይሄ ደግሞ ያው እንደ አረንጓዴ ነገር ነው። ያው ሁለቱንም በዓልን ይገልጻል፣ ያምራል።
አዎ ያማምራል።
ለጥምቀትም ለገናም የሚሆኑ ልብሶች ናቸው። እንደምታያቸው ቆንጆ ቆንጆ ልብሶች ናቸው።
አሁን ይሄኛው ሁለቱም አንድ አይነት ነው። ተሰርቶ አልቆ ስንት ብር ይሆናል?
እነዚህ ተሰርቶ አልቆ 14 ሺህ ብር በፈለጉት ዲዛይን በጠበብም በሰፊ ጥበብ ተሰርቶ አልቆላቸው 14 ሺህ።
በጣም አሪፍ ነው። አይ በጣም አሪፍ ነው። እሺ ሌላስ? በጣም ብዙ አይነት ነው ያለው።
አዎ ቆንጆ አዳዲሶችም አሉ።
ይሄ ደግሞ ከለሩ የሚያምራል በጣም።
ይሄም በጣም ያው ገናንም ይገልጻል። ለጥምቀትም መሆን የሚችል ልብስ ነው።
ለሁል ጊዜም ይሆናል።
አዎ ለሁል ጊዜ የሚሆን ልብስ ነው። እንደምታየው የሚያምር ልብስ ነው። ይህ ጨርቅነቱ ሁለት አይን ይባላል። ይሄም ተሰርቶ አልቆለት 23 ሺህ።
23 ሺህ። Okay መነን አንደኛ እና ሁለተኛ የሚባል አለው
ቆንጆ ሆኖ አለው። አዎ አንደኛ እና ሁለተኛ አለው። ይሄ አሁን የበፊቶቹ መነን ውሃ ውስጥ ሲነካቸው ምናምን ሰብሰብ ማለት እንትን አላቸው። እነዚህ ግን አሁን ተሻሽለው የመጡ ናቸው። ውሃም ቢገቡ ምናምን የሆነ ውበታቸው ይቆያል። ቆንጆ ነው። ጠንከር ያለ ነው። ሁለት አይን የሚባለው ጨርቅ ነው።
Okay በጣም አሪፍ።
እነዚህ በጣም በነገሮች ላይ ጥበብ ተሰርቶ ሲታይ ነው በጣም ውበቱ የሚጎላው። እንዲህ በብትኑ ያን ያክል ላይመስልሽ ይችላል፣ ግን አራቱ ዙሪያው ሲገጥም በጣም ውበቱ ያምራል። ቆንጆ ናቸው። እንደዚህም ሲታዩ ፈርጦቹ በጣም ነው የሚያምሩት። አረንጓዴነታቸውም በጣም ቆንጆ ናቸው።
እስከ ነጠላው ነው አይደል? ሰላም።
አዎ ሁሉም አልቆለት ከነጠላው ተቋጭቶ ምን ብሎ ተሰርቶ
ስንት ብር ይሆናል አሁን?
ይሄ ተሰርቶ አልቆለት 16 ሺህ።
16 ሺህ። Okay በጣም አሪፍ።
ይሄ ልብስ ትንሽ ሰፋ ያለም ነው። ቆንጆ ልብስ ነው። በጣም ነው የሚያምር። ለክርስትናም፣ ለሰርግም፣ ለሙሽራ እናትም መሆን የሚችል ለብዙ ነገር ይሆናል። በጣም ነው የሚያምር። እንደምታዩ color ኡ graceful ነው።
በጣም ያምራል።
በጣም ቆንጆ ፍክት ያለ ልብስ ነው። ይሄም ጨርቅነቱ ያው ሁለት አይን ነው። ሁለት አይን የሚባል ነው። ቆንጆ ሆኖ ተሰርቶ አልቆለት ነጠላውን በጣም ትልቅ ነው። እንደምታየው ጥበቡ አይሽው
ሰፊ ነው በጣም የነጠላው
2 ሜትር ከ20 የሚባለው ነጠላ ነው። እንደምታዩ እንደዚህ ሲሰራ ሲለበስ ዘንከት ያለ የሚያዘንጥ ልብስ ነው።
በጣም ያምራል።
ቆንጆ ልብስ ነው። ይሄም ተሰርቶ አልቆለት 23,000።
23,000 ግን አሪፍ ነው።
አዎ ቆንጆ ልብስ ነው። በጣም ነው
ደግሞ እንደዚህ የተዘጋጀውን ከሚገዙ ተለክተው በራሳቸው ልኬት
እንደሱ ይመረጣል። አዎ ያው የልኬት በራስሽ ልኬት ሲሆን ልብስ ያምራል።
ወይ ደግሞ ፎቶ ልከውም ይቻላል አይደል?
ይቻላል። አሁን ብዙ ጊዜ ወደ ውጭ ሀገር ትዕዛዝ ሲኖራል ልኬታቸውን ይልካሉ። በልኬታቸው ተሰርቶ ከጎንና ጎንም ጨርቅ እንተውላቸዋለን። የውጭ ሀገር ትዕዛዝ ሲሆን ብዙ ጊዜ ከጠበበም እንዲያሰፉት ካልጠበበም እንዲለብሱት ጨርቅ ከጎኑ ይተውለታል።
በጣም
ለነፍሰ ጡሮችም ላስቲክ ገብቶም ይሰራላቸዋል። ይሄ እንደዚህ እንዳይዛቸው እንደዛም ሆኖ ተሰርቶ ይላክላቸዋል።
Okay፣ በጣም አሪፍ።
ይሄ ልብስ ሁለት color ነው ያለው። ለገናም የሚሆን ቀላ ያለ ልብስም አለው። በሁለት አይነት color ነው ያስገባሁት።
ያምራል።
እንደምታዩ ነው። በጣም ቀይ ልብስ ደግሞ ያደምቃል።
ፈካ ያለ ነው።
ለቀይም ለጠይምም ለሁሉም ሰዎች መሆን የሚችል ነው። በሌላ color ደግሞ እንደዚህ በአረንጓዴውም አለው። ይሄ በደረጃ ነው ያመጣሁት። እነዚህም አዳዲስ ልብሶች ናቸው፣ አሁን የገቡ ናቸው።
በጣም ያማምራሉ። ግን አይናዥ ነው የሚሆነው።
አዎ በጣም ነው የሚያማምሩት። እነዚህም ተሰርተው አልቆላቸው 22,000።
22,000 ሁለቱም አንድ አይነት ነው ማለት ነው።
ሁለቱም ተመሳሳይ ነው። የ color ልዩነት ነው እንጂ በጣም ነጠላቸውም በጣም ትልልቅ ነው። ቆንጆ ነው። በቆንጆ ዲዛይን ይሰራላቸዋል። በቀጭንም በሰፊም ከፈለጉ ግን ያው ጥለቱ ሰፋ ሲል ከታች ከላይ ደግሞ ቀጠን ሲል ያምራል። እዚህ አንገት ላይ የሚሆነው ነገር ሁለቱም ሰፊ ሲሆን እንትን አይልም። ነጠላውም እንደምታየው በጣም ትልቅ ነጠላ ነው። ለእናቶችም ይሆናል፣ ለወጣትም ይሆናል። አሁን ብዙ ሰው ያው ነጠላ ያያል። ነጠላው ትልቅ ነው ትንሽ ነው ይላል። እኛም ከገበያም ስንገዛው ከሸማኔም ስንረከበው የነጠላውን size እናያለን።
አይ ሰፊ ነው። በጣም በጣም
ቆንጆ ናቸው። ነጠላቸውም ያምራሉ። እነዚህ ተሰርተው አልቆላቸው
22,000። Okay፣ በጣም አሪፍ።
ቀነስ ያሉም አሉን።
እነዚህኞቹ ከዚህኛው ይቀንሳል አይደል? ዋጋ?
አዎ ዋጋቸውም ይቀንሳል። ግን ያው ዋጋ የሚቀንሰው እንደየስራቸው ነው እንጂ ይሄ በጣም የሚያምር 74 ቁጥር የሚባለው ነው።
እንደየስራቸው ነው
እኔ ተሰርቶ ሲለበስ በጣም የሚያምር የሚወደድ color ነው።
Okay፣ ያው color ኡ ያምራል።
አዎ በጣም ነው ዝም ያለ ነው። ለብዙ ጊዜ ትለብሻለሽ።
አዎ
ይሄም ተሰርቶ አልቆለት 14,000።
14,000። Okay፣ በጣም አሪፍ ቆንጆ ነው በጣም።
አዎ ቆንጆ ቆንጆ ናቸው።
እንግዲህ ከወዲሁ ነው። ለስንት ጊዜ ይደርሳል? አሁን ለምሳሌ አንድ ሰው ትዕዛዝ ቢያዝ እስከ ስንት ጊዜ ድረስ ይደርስለታል? ተሰርቶ አልቆ
ተሰርቶ አልቆለት ከ7 ቀን እስከ 10 ቀን ያው ቅድሚያም ከደረሰ እንደውላለን። እነዚህ color ኦች በጣም የሚያምሩ አዲስ የገቡ ናቸው። እነዚህም በሁለት color አሉ። በአረንጓዴም ይሄ አረንጓዴ ሆኖ ጠቆር የሚለው አረንጓዴ ነው። በጣም ነው የሚያምር። እንደዚህ በአካል ሲታይ ነው ከካሜራ ይልቅ። ይሄም በአረንጓዴውም እንደዚህ ያለው
በጣም ያምራል።
አዎ ቆንጆ ቆንጆ
ደግሞ ጠበብ ያለ ነው። አንድ አይነት ናቸው ማለት ነው ዋጋው?
አዎ ዋጋቸው ተመሳሳይ ነው።
እና ስንት ብር ይባላል?
እነዚህ ተሰርቶ አልቆላቸው 15,000።
15,000።
አዎ በጣም ነው የሚያማምሩት።
Okay።
ነጠላቸውም ቆንጆ ነው፣ ሰፋፊ ነው። ነጠላቸውንም ላሳይሽ።
ኦ ሰፊ ነው ነጠላው።
ነጠላውም በቃ ከቀሚሱ ያን ያክል አያንስም። በጣም ትልቅ ነው ነጠላው።
አሁን በተለይ እናቶች ነጠላ ያያሉ
ያያሉ፣ በጣም ያያሉ። ግን አሁን ወጣቱም እንደዛ ሆኗል። ወጣቱም ነጠላው ትልቅ ነው ምናምን ብሎ ይጠይቅሻል ምናምን። እንደምታየው በጣም ትልቅ ነው፣ ሲለበስም ያምራል፣ ያደምቃል።
አዎ ከቀሚሱ ጋር በጣም ያምራል። Okay እዚህ ጋርም ደግሞ ተሰርተው ያለቁ አሉ። ይሄ በጣም ያምራል።
አዎ እነዚህ አሁን ትዕዛዝ ናቸው። ቆንጆ ቆንጆ ልብሶች ናቸው። እነዚህ Christmas ን ገናን በማስመልከት የተሰሩ ልብሶች ናቸው። አዎ ለማንኛውም ለሙሽራ እናትም ላስመራቂም ለብዙ ለክርስትና ለልደት ይሆናል። ነጠላውም እንደምታየው ያው በአሻንጉሊት ላይ ስለሆነ የለበሰው አሻንጉሊቱ ላይ
ተሰርቶ ሲያልቅ እንደዚህ ነው የሚያምር፣ በጣም ያማምራል።
ተሰርቶ ሲያልቅ በጣም ነው የሚያምር። ጥበባቸውም እንደዚህ ጽድት ያለ ነው። ጥልፋቸው አርባቸውም በጣም ሰፊ አራት ሆኖ አርቡ በጣም ሰፊ የሚባለው አርብ ነው።
አርቦም ሰፊ ነው።
በጣም ትልቅ ልብስ ነው። ቆንጆ ልብስ ነው።
Okay፣ በጣም አሪፍ። እና ስንት ብር ይባላል?
ይሄ ተሰርቶ አልቆለት 20 ሺህ ብር።
20 ሺህ ብር።
አዎ።
Okay፣ በጣም እሺ።
ወደዚህኛው እንሂድ። እሺ። ይሄ ደግሞ አሁን አዲስ የገባ ልብስ ነው።
ጨርቅነቱ
ጨርቅነቱም ለየት ይላል። መነንም አይደለም፣ ከመነን ለየት ይላል። ትንሽ ጠንከር ያለ ነው። ቆንጆ ነው። አሁን ከመነን ደግሞ ይሄ ችግር የመቻል ይሄ ጠንካራ አዎ፣ ቆንጆ ልብስ ነው፣ ግን ለስላሳ ነው እንደምታየውም አይደለም።
ይጠነክራል።
አዲስ የገቡ ልብሶች ናቸው። ቆንጆ ልብስ ነው። ይሄ አዎ፣ ይሄ ልብስ በመነንም አለ ላሳይሽ አንዴ።
ለየት ያለ ነው።
አሁን በዚህ ብቻ ነው እንዲህ ያለው እንዳይሉ ያው በመነንም እንዳለው እንዲያዩት ቆንጆ ልብስ ናቸው።
በመነንም አለ።
በመነኑም ራሱ በጣም ነው የሚያምረው እንደምታየው ውብ ናቸው።
ኦ ያምራል በጣም።
Color ኣቸውም ለየት ወጣ ወጣ ያሉ color ኦች ናቸው። ይሄም አለ።
እና ዋጋቸው አንድ አይነት ነው የሁለቱም?
ዋጋቸው ተመሳሳይ ነው።
ተመሳሳይ ነው።
አዎ።
Okay፣ ስንት ይባላል?
ይሄ ተሰርቶ አልቆለት 22 ሺህ።
22,000።
አዎ።
ግን ይሄኛው በጣም ለየት ብሎ አዲስ ዲዛይን ስለሆነ መሰለኝ አላውቅም።
አዲስም ስለሆነ የሆነ grace አለው።
በጣም ያምራል።
ቆንጆ ልብስ ነው። ይሄም ያው ሰው ግን ያው በመነንም አለ ብሎ ስለሚጠይቅ ለዛ ሁለት አማራጮች ይዘናል። እዛም ጋር ያሉት ለ Christmas ይሆናሉ ብለን ከውጭ በኩል ያቆምነው ቀዩ ልብስም በቀበቶ ነው የተሰራው። እሱም
ስንት ብር ይሆናል?
ይሄ ዋጋቸውም ቀለል ያለ ነው። ለ Christmas ይሆናሉ ብለን ያሰራ አርቡም ሰፊ ነው። አምስት አርብ ነው።
አምስት አርብ ነው።
አምስት አርብ ነው። ይሄ በቀበቶ የተሰራ ነው። ቀበቶ የማይፈልግ ሰው ማውለቅ ይችላል። ያው ግን ያዘዘችው ልጅ በቀበቶ ስለሆነ እንትን ያለችው እዚህ ጋር በፈርጥ ተሰርተዋል። አዎ ካለ ቀበቶ መሆን ይችላል። ይሄ ተሰርቶ አልቆለት 12,000።
12,000። Okay።
አዎ።
Okay፣ በጣም አሪፍ።
እነዚህም ያው እነዚህ የተሰሩ ልብሶች ናቸው። ቆንጆ ልብሶች ናቸው። እንደምታያቸው ጥልፋቸውም ጽድት ያለ ጥልፍ ነው ያለው። ጨርቅነቱ ሁለት አይነት ይሄ የማሽን ጥልፍ። አዎ በእጅ ጥልፍ ያው በትዕዛዝ ነው የምናዘው። ምክንያቱም የዋጋም difference ስላለው ያው ሰው በአቅሙ ነው ማሰራት ያለበት። ያው አሁን ላይ ግን ብዙ ሰው ያው በማሽን ስለሚል ከ cost ኡም አንጻር እንደዚህ ተሰርቶ አልቆለት 16,000።
16 ያምራል ግን በጣም።
አዎ በጣም ነው የሚያምረው። ለብዙ ለፕሮግራምም ለእናቶችም ለወጣትም ይሆናል።
ፕሮግራም ይሆናል።
አዎ
ያምራል በጣም። እስኪ ደግሞ የቀረውን ታሳይናለሽ።
እሺ እሺ። አሁን ደግሞ ቀይ ነገሮችን አሳይሻለሁ። ያው የመጡት
ግን ሁሉም ያማምራሉ በጣም።
እሺ፣ አመሰግናለሁ። እነዚህ ልብሶች አዲስ ጥበብ ናቸው። ወጣ ያለ color ነው እንደምታየው፣ በጣም ነው የሚያምረው።
አይቼው አላውቅም።
አዎ እነዚህ ሌላም ሁለት color አለው።
አዲስ ናቸው።
ይሄም አለ። ይሄ ልብስ ይሄ ራሱ ሆኖ በደረጃም ተሰርቷል። እንደዚህ በጣም ነው የሚያምሩት ሲለበሱ በጣም ውብ ናቸው።
የደረጃው ደግሞ ያምራል።
አዎ የደረጃዎቹም በጣም ነው የሚያምሩ። ነጠላቸውም ትልቅ ነው። በጣም ቆንጆ ቆንጆ ናቸው። እንደምታየው ነጠላው 2 ሜትር ከ20 ነው። እንግዲህ የነጠላውን ጥበብም ይኸው ውበት ያለው ልብስ ነው።
በጣም ያምራል።
በጣም ነው የሚያምረው።
Wow በጣም ያምራል። እና ስንት ብር ይባላል?
እነዚህ ተሰርተው አልቆላቸው 22,000።
Okay እስኪ በ group ስንት ካሰሩ ቅናሽ አታደርጊም?
አለ ቅናሽ አለ። በ group ሲሆን ብዛት ካላቸው በደንብ በደንብ ተቀንሶ ይሰራላቸዋል።
በተለይ የኛ ተመልካቾች ውጭ ናቸው ያሉት እና አብዛኞቹ ጓደኞቻቸው ሰብሰብ ብለው ከመጡ discount
በደንብ discount እናደርጋለን። በጥራት እንሰራለን። Discount አለው ማለት ደግሞ ጥራቱን አይጠብቅም ሳይሆን እኛ ቀን ነው የምንፈልገው። ብዛት ሲታዘዝ ቀን ያስፈልጋል። ምክንያቱም በራሱ በጥራቱ ተሰርቶ እንዲላክላቸው ለዛ ነው እኛ የምንልካለን። ጥራት የምናደርግ በጥራት እንሰራለን። ውብ ውብ ልብሶች አሉ እንደዚህ እንደምታዩቸው። ይሄ ደግሞ ቀያይ ልብሶች አሁን ገና አዎ በደንብ ቀይ ልብስ ያው ገና በተን እንግዲህ የነጮቹ ተጋብቶብን ይሁን ቀይ እንላለን እንጂ ያው በጣም ያደምቃል።
ድምቅ ያደርጋል እኮ ያምራል።
በ group ም ሲለበስ ለሆነ ፕሮግራምም ቀይ ልብስ በጣም ዝንጥ የሚያደርግ ልብስ ነው። እንዲህ ቆንጆ ሆኖ ተሰርቶለት አዎ ልብሱም ሁለት አይን የሚባለው ጠንከር ያለ ልብስ ነው።
በደረጃ ነው ያምራል በጣም።
በጣም ነው የሚያምረው። ይሄም ተሰርቶ አልቆለት 18,000።
18,000። Okay
በጣም ቆንጆ ልብስ ነው። እንግዲህ ገናን ገና የሚያስመስሉ ልብሶች ይዘናል።
ያምራል በጣም normal ጊዜ የሚለበስ ለገና የሚሆን በጣም ያምራል።
ይሄ ደግሞ በደንብ ሰፋ ያለ ጥበብ ለሚፈልግ ሰው በጣም የሚያምር ልብስ ነው። ሲገጥሙ አራቱ ላይ እነዚህ flower ኦች አሉ። በደንብ ፍክት የሚያደርግ ልብስ ነው። ቆንጆ ልብስ ነው።
እንግዲህ ለእናትም ለወጣትም ለሁሉም ይሆናል። ለፕሮግራም ለክርስትናም ለምንም ለሁሉም ነገር ይሆናል።
ለሁሉም ይሆናል።
እንዲህ ሰፋ ሰፋ ያለ ልብስ ይሄ ተሰርቶ አልቆለት 20 ሺህ ብር።
20 ሺህ ብር። Okay።
ይሄ ልብስ ሁለት color አለው። Color ኡን ላሳይሽና ወደ ቀጫጭኖች እንሄዳለን። ይሄ ልብስ ሁለት color ነው ያለው። አንድ ልብስ ቆንጆ ሲሆን በሁለት color ትይዥዋለሽ። የሆነ ደስ ሲልሽ አማራጭ ለደንበኞችም ቲና አሁን ይሄ ልብስ በአረንጓዴውም እንደዚህ በቀዩም ደግሞ እንደዚህ ያምራል። እንግዲህ አይን አዋጅ ነው አይደለ? ሲሰሩ በጣም ነው የሚያምሩ። በነገርሽ ላይ አዎ፣ እንዴት ነው ያምሩ!
ሁለቱም ያምራል።
አዎ ቆንጆ ልብስ ናቸው።
Specially ቀዩ በጣም ያምራል።
እነዚህ በጣም በጣም ውብ ልብሶች ናቸው። እነዚህ ዋጋቸው ተሰርተው አልቆላቸው 18 ሺህ ብር ናቸው። በሁለት color አለ። በአረንጓዴውም እንደምታዩ ያምራል። አርቡም ትልልቅ ናቸው ሲገጠሙ። እነዚህ diamond ኦች flower ኦቹ በአራቱም አቅጣጫ ስለሚሆኑ በጣም ቆንጆ ልብሶች ናቸው። ነጠላቸውም በጣም ቆንጆና ትላልቅ ነጠላዎች ነው ያሏቸው። እንደዚህ በጣም አዎ ቆንጆ ቆንጆ ልብሶች ናቸው።
ነጠላቸው በጣም ያምራል። በጣም አሪፍ 18 ሺህ ብር።
አዎ ወደ ቀጫጭኑ እንሂድ ላሳይሽ።
አሁን ሰውን በአቅሙ እንዲገዛ ቀጠን ያለ የሚፈልግ ካለ
እሺ አለን። እንግዲህ ያው ቀጫጭንም ቢሆኑ ቀዮችን እናስቀድማለን።
ያምራሉ ግን
ገናን ገና የሚያስመስሉ አሉን። ቆንጆ ቆንጆ ከቀይ ውጭ ማሳያችኋለሁ።
Okay እሺ።
ቆንጆ ልብስ በኋላ እነዚህ አሁን አምስት አርብ የሚባሉ ጨርቆች ናቸው።
Okay
ቀጭን ሆኖ ያው በደንብ ዘንከት ብሎ ሰፋ ብሎ ሲሰራ
ያምራል። በጣም
በጣም ነው የሚያምሩት። ቆንጆ ናቸው። ልብሳቸውም እንደምታየው ሁለት አይን ነው።
Okay
በጣም ነው የሚያደምቁት። ቀጫጭንም ቢሆኑ በጣም ነው የሚያምሩ። በረጅም ጥልፍም በአንገቱ ብቻ ምናምን ይሰራላቸዋል። አዎ እነዚህ ተሰርቶ አልቆላቸው 12,000።
12,000።
አዎ
Okay በጣም አሪፍ።
እነዚህም አዳዲስ ዲዛይን ናቸው።
ያምራል በጣም።
እንደምታያቸው አዎ በጣም ውብ ልብሶች ናቸው። እነዚህም ቀጭን ልብስ የሚባሉ ሆነው ያው እንደየጥበቡ ዋጋቸውም ከፍ የሚል አለ፣ አዎ ዝቅም የሚል አሉ። እንደየጥበባቸው ነው። እነዚህ ደግሞ እንዲጽድት ብለው ተሰርተው አልቆላቸው 15,000።
15,000። Okay ቀጭንም ሆነው ያምራሉ ግን
አዎ ቀጭን ሆነው ጥበባቸው እንዲህ ጥንቅቅ ያለ ጥበብ ሲሆን ያምራሉ።
እሱ ደግሞ ለገና ይሆናል።
ይሄ ለገናም ይሆናል፣ ለጥምቀትም ይሆናል። ቆንጆ ልብሶች ናቸው እነዚህ።
ለሁል ጊዜ የሚለበሱ።
አዎ በጣም የሚያማምሩ ልብሶች ናቸው እነዚህ። ተሰርተው አልቆላቸው 10,000 ብር።
10,000 ብር። Okay በጣም አሪፍ።
እሺ እቺ ልብስም ቆንጆ ልብስ ናት። አዲስ ልብስ ናት። አምስት አርብ ናት።
አምስት አርብ ነው።
እቺ እንደዚህ በሙሉ ስትጠለፍ በጣም ነው የምታምረው። እንደዚህ በጣም እንደዚህም ታምራለች።
Okay አዎ
እንደዚህ በአራት ማዕዘንም ተሰርቶ ያምራል። ይሄም አምስት አርብ ነው። ይሄም ተሰርቶ አልቆለት 13,000።
13,000። Okay ያው መነኑ አንደኛው ነው አይደል?
ቆንጆ ቆንጆ ልብሶች ናቸው። መነን አንደኛ ነው የምንይዘው።
Okay
አዎ ቆንጆ ቆንጆ ልብሶች ናቸው።
ያምራል በጣም።
ሁሉንም ያው ለማሳየት ያው ጊዜ ስለማይበቃ እዚህ ጋርም አሉ።
ዝም ብለን
አሁን ቀጫጭን ጥበቦች አዎ ከላይ ያሉት ቀጫጭን የሚባሉት ናቸው።
ላይ ያሉት።
በጣም ቀጭን የሚባሉት በዚህ ጋር የተደረደሩ ናቸው። በዛ ጋርም አሉን። እንግዲህ ያው ሁሉን ለማሳየት ጊዜ ስለማይበቃ ነው። እንደዚህ ደግሞ ዝም ያለ ሰማያዊ color የሚወዱ ሰዎች ደግሞ እነዚህንም ይመርጣሉ። የዚህ color ብዙ ሰው አፍቃሪ ያለው በጣም ይሄ color አዎ ብዙ ሰው ሰማያዊ color በጣም ብዙ ሰው ይወደዋል።
በጣም ያምራሉ። ሰው ሁሉም አይነት ነገር አላችሁ ብቻ።
አዎ እነዚህ ልብሶችም orange color ኦች ሰው ድምቅ ማለት ሲፈልግ በ group ም በምንም በጣም የሚያምሩ ልብሶች ናቸው። እንዴት ነው ያምሩ! እነዚህ ተሰርተው ከታች ምናምን በጣም በቃ የሚያደምቁ ልብሶች ናቸው። እነዚህም አሉን። ያው
ስንት ብር ይሆናል አሁን
ይሄ ተሰርቶ አልቆላቸው 13,000።
13,000።
አዎ ቆንጆ ሆኖ አልቆላቸው እንደዛ ይሆናል። አዎ
እሺ ሰላምዬ፣ የተሰሩትን ደግሞ እናያቸው።
እሺ።
ሰላምዬ፣ እዚህ ጋር ደግሞ በጣም ዲዛይኑን አሰራሩን በጣም የሚያምር ቀሚስ አለ። እስኪ ይህንን አሳይልን ለተመልካቾቻችን።
እሺ፣ ይሄ እንግዲህ ያው በተለምዶ በቀበቶ ይሰራልኝ የሚሉ ሰዎች ሲኖሩ እንደዚህ ቀበቶ ላይ ጥልፍ ይኖረውና እንደዚህ በቆንጆ ተደርጎ የአንገቱን ጥልፍ ተደርጎላቸው ያው በሚፈልጉት ነው። ሴትየዋ እንደዚህ ይሰራልኝ፣ ይሄ እጁን ደግሞ ሳሳ ባለ ዲዛይን ልብስ እንደምታዩ ሳሳ ያለ ነው። እንደዚህ ነው ይሰራልኝ ስላለች በዚህ መንገድ ነው የተሰራው። ያደምቃል ልብሱ እንደምታዩ ለፕሮግራም ነው የተሰራው። ለፕሮግራምም ለበዓልም ለሁሉም ነገር ያደምቃል። ቆንጆ ልብስ ነው።
በጣም ያምራል። ይሄ ቀበቶ አይደለም በነገራችን ላይ የተጠለፈ ነው።
አዎ፣ ያው የጥልፉ ስም ነው ቀበቶ የሚባለው እንጂ ያው ይሄኛው እዛ ቅድም መጀመሪያ ላይ ያሳየሁሽ ልብስ ቀበቶ የሚፈታ ነው። ይሄ ግን እዚሁ ላይ የሚጠለፍ ነው። እንዲህ ቆንጆ ሆኖ ተጠልፎ አልቆለት 20,000 ብር ነው ዋጋው። አዎ።
በጣም አሪፍ። እዚህ ጋር ደግሞ ቀጠን ያለች አለች። ቀጠን ያለ ለሚፈልጉ።
እሺ፣ እቺ ደግሞ እንግዲህ ቀጠን ያለች ጥልፍ ናት። በወራጅ ይሰራልኝ ተብሎ የታዘዘ ልብስ ነው። እንዲህ በወራጅ ቆንጆ ሆኖ ተሰርቶ አልቆለት 5 አርብ ነው ልብሱ። ጨርቁም ሁለት አይን የሚባለው ጨርቅ ነው። ጠንከር ያለ ነው። ቆንጆ ልብስ ነው እና አሁን ደግሞ ብዙ አሁን እየተቀየሩ የመጡ ነገሮች አሉ። በሁለት ገበር እየተሰራ ነው እንደምታዩ። ይሄ ሁለት ገበር ነው። ይሄ ለዚህኛው ያግዘዋል። ይሄ ጠንከር ብሎ እንዲቆይ ውበቱንም ሳይለቅ ጥበቦቹ
ጫማ እንትን እንዳይለው ተሰርተዋል።
እነዚህ ደግሞ ጥበቦች ሁሉም ልብሶች ጥበባቸው እንደዚህ የተዘጋ ነው። ምክንያቱም ጫማ ይስባቸዋል። ለዛ የግድ ይዘጋሉ። ሲቀጥል እነዚህ ደግሞ ውስጥ ልብሶቹ በሁለት ነው የሚሰሩ፣ በሳተንና በመነን እንደዚህ ቆንጆ ሆኖ ተሰርቶ አልቆለት 12,000።
12,000። በጣም አሪፍ። እዛ ጋር ደግሞ ቀጫጭኖች ብትኖች አሉና እነሱን ብታሳየን ደግሞ ደስ ይላል።
እሺ፣ ደስ ይለኛል።
እሺ፣ መልካም።
ይሄ እንግዲህ ለገናም ለእንግዲህ ለእናቶችም ለክርስትናም ለልደትም ለብዙ ነገር ይሆናል። ቆንጆ ልብስ ነው።
ሰፋ ያለ ባለ ደረጃ ነው።
አዎ፣ ባለ ደረጃ የሚባለው ነው። ነጠላው በጣም ትልቅ ነው። ይሄ እንደዚህ እንግዲህ ይገባልሃል ካሜራ ላይ ብዬ ተስፋ አደርጋለሁ። ቆንጆ ልብስ ነው። ለገናም ይሆናል፣ ለጥምቀትም ይሆናል፣ ለፕሮግራም ይሆናል። ሰፋ ያለ ነው። ለክርስትናም ይወስዱታል። ቆንጆ የሚያምር ልብስ ነው።
ስንት ብር ይሆናል?
ይሄ ተሰርቶ አልቆለት 18,000 ብር።
shine ያደርጋል። በነገራችን ላይ
አዎ፣ ይሄ በጣም shine ኑ ሻምፓኝ ይባላል። ወርቀ ዘቦና በነጭ በ silver ነገር የተሰራ ነው። በጣም የሚያምር color ነው። አገባቡ ሁሉም ነገር ጽድት ያለ ስራ ነው። ይሄ አልቆለት 18,000።
18,000። Okay፣ በጣም አሪፍ።
ነጠላውም በጣም ትልቅ ነው። ነጠላውንም ላሳይህ። ነጠላውም እንደምታየው ከጥበቡ ያን ያክል አንሶ አያንስም።
ሰፊ ነው። በጣም
በጣም ትልቅ ነው። ድምቅ ያደርጋል። በጣም የሚያምር ልብስ ነው። ቆንጆ ልብስ ነው። ነጠላቸውም እንደዚህ ትልልቅ ናቸው።
Okay፣ ሌላስ ቀጠን ያለ ካለች ደግሞ?
እነዚህም ያው ገናን አሁን በገና በዓል የገቡ አዳዲስ ልብስ ከሚባሉት ውስጥ ናቸው። በጣም ቆንጆ ልብስ ነው እንደምታየው፣ ዋጋውም ቀነስ ያለ ናቸው።
ፍክት ያለ ነው።
ፍክት ያለ ነው፣ ያደምቃል። ይሄ አራት አርብ ልብስ ነው። ሁለት አይን መነን ነው። ቆንጆ ጥበብ ነው እንደምታየው፣ ጽድት ያለ ልብስ ነው። ይሄ ተሰርቶ አልቆለት 12,000።
12,000። በጣም አሪፍ። ሌላስ?
እቺ አዲስ ልብስ ናት። አዲስ ዲዛይን ናት። በጣም ነው የምታምር።
አዲስ ነው።
Purple የሚወዱ ቆንጆ ቆንጆ ብዙ ሰው purple ምርጫ አለው። እንግዲህ እዛ ጋር ማለ የተደረደሩ purple ልብሶች አሉን። ቆንጆ ናቸው።
ሽመናው ራሱ ልቅም ብሎ የተሰራው በጣም ያምራል።
ሽመናቸውም ያው እነዚህ ከጀርባ ያሉት ፈርሶቹ ያው እንዳየሻቸው ቅድም እንዳየሳየውሽ ይሸፈናል። ተሸፍኖ ነው የሚሰራው ጫማ ስለሚስበው። ይሄ ተሰርቶ አልቆለት 18,000።
18,000። በጣም አሪፍ። እዚህ ጋር ደግሞ ፍክት ያለች በጣም ቆንጆ።
እቺ በጣም ቆንጆ ነጠላዋ ራሱ ገና አልመጣም፣ ከሸማኔ ነው። አዲስ ልብስ ናት።
አዲስ ነው።
አዎ፣ ግድ የለህም አምጣው ሰዎች ላሳይበት አዲስ ልብስ ስለሆነ ነጠላው እስኪደርስ ብዬ ትላንት የገባች ልብስ ናት። የምታምር ቆንጆ orange ነቷን በጣም ድምቅ ያለች ልብስ ናት። ታፈካለች። እንግዲህ ያው colorful የሚፈልጉ ሰዎች በጣም ይመርጡታል። ለወጣትም ትሆናለች። ቆንጆ ናት። ይቺ ተሰርታ አልቃላት 14,000።
14,000። Okay፣ በጣም አሪፍ። ይሄ ደግሞ አነስ ያለ ነው፣ ጠበብ ያለ ነው።
ጠበብ ያለች ናት። ቆንጆ ናት። እንደምታያት አዲስ ዲዛይን ናት። ትልቅ ጥበብ አለው። ከዛ ላይ ተቆርጣ የወጣች ጥበብ ናት። ቆንጆ ሆና ተሰርታ ይቺ አራት አርብ ልብስ ናት። ቆንጆ ልብስ ናት። ይቺ ዋጋዋ 13,000።
13,000። ይቺ ደግሞ በጣም ፍክት ያለች ናት።
ይቺ እንግዲህ ይቺ ቆንጆ አዲስ ልብስ አሁን የገባች ናት። በወራጅም ትሰራለች። አንገቱ ጠበብ ባለ ነገርም ትሰራለች። በፈለገው ዲዛይን ቆንጆ ሆና ተሰርታ 13,000 ናት። ቆንጆ ልብስ ናት። አርቧ ሰፊ ነው። በጣም አርባቸው ሰፊ ነው። ዙሪያ ሲገጥሙ በጣም ውብ የሆነች ልብስ ናት። ቆንጆ ናት። እንደምታያት እንግዲህ ያው አንቺ ትፈርጃለሽ መቼም ለቆንጆነቱ። አዎ ነጠላቸው አመሰግናለሁ የኔ ውድ ነው።
ሁሉም ያማምራሉ። በጠባብም ከፈለጉ በሰፊም ከፈለጉ ለ occasion ለተለያዩ ፕሮግራሞችም የሚሆኑ ናቸው።
አዎ ቆንጆ ቆንጆ ልብሶች ናቸው። እንግዲህ ሁሉንም ለማሳየት ያው ጊዜው ስለማይበቃ ነው እንግዲህ እንጂ እንግዲህ ያው ሱቅ ላይ ብዙ ልብሶች አሉ። ሁሉንም ማሳየት ጊዜ ስለማይበቃ ነው።
የጎንደርስ የለሽም?
አሉን፣ የጎንደር የጎጃም አሉን። ለጥምቀት የሚሆኑ እነዚህ የጎጃም ልብሶች አሉ። እንግዲህ ፈተን እናሳያቸው highlight ኡን እንኳን በጣም ቆንጆ ቆንጆ ልብሶች።
አሁን ለጥምቀት more ብዙ ጊዜ ይለበሳል።
አዎ በደንብ ውጭም ያሉ customer ኦች አሁን እነዚህም ራሱ የታዘዙ ናቸው። የጎጃም የጎንደር አሁን በጣም ይሄ የጎጃም የሚባለው ነው። ይሄ በጣም ቆንጆ ቆንጆ ልብሶች ናቸው የጎጃም የሚባሉት። ለጥምቀት ደግሞ እነዚህ አሁን ይሄ እንግዲህ እንደዚህ ደረቱ ላይ እነዚህ flower ኦች አሉት። ጀርባቸውም እንደዚህ ጀርባቸውም የተጠለፉ ናቸው። በጣም ነው የሚያምሩት። እነዚህ አሉን።
ስንት ብር ይሆናል አሁን ይሄ?
ይሄ 12,000 ነው። ይሄ የማሽን ጥልፍ ነው። በእጅም ግን የሚፈልግ ሰው ያው በእጅ ሲለን order ተቀብለን ያው በእጅ እናስጠልፋለን። አሁን ደግሞ ጥምቀት ስለመጣ የጎንደሮቹ በቀይም በቢጫም ይሰሯቸዋል። በቀዩ ራሱ በጣም ነው የሚያምረው። እጅግ በጣም ከተለመደው ይሄ ወጣ ያለ color ነውና እንደምታየው አያምርም?
በሱ ያምራል። Wow በጣም ያምራል።
በጣም ነው የሚያምር ተለብሶ ደግሞ ያው ይመስላል እንግዲህ በዚህ ደረጃ በጣም ቆንጆ አድርገው ነው የሚጠልፏቸው።
እና ይሄ እጅ አይደለም እጅ ነው
ጥልፋቸውን በጣም ለስላሳ ናቸው። እንደ በቃ የእጅ ያክል ነው ልስላሴያቸው። በጣም ቆንጆ
በጣም ቆንጆ ነው። አዎ ከኋላም እንደምታዩት ነው።
ከኋላም እንደዚህ እንደምታዩት ያምራል። መስቀላቸው ከጀርባም አለ። እንግዲህ እስራኤል ሀገር ምናምን ያሉ customer ኦቻችን ደግሞ ያው መስቀሉን አይፈልጉትም፣ በ flower እንሰራላቸዋለን። ያው በቀጫጭንም ደግሞ የጎጃም ምናምን ሲሉን አለ። ይሄ ቀይ color ያው ካለን ጊዜ ነው ሁሉን ስለማናሳይ ነው እንጂ አሉ። በአረንጓዴም የተሰሩ የጎንደሮች አሉ። ከየአይነቱ ላሳይሽ ብዬ ነው። እነዚህ ደግሞ እቺ የጎጃም ትባሏ ቀጭኗ ጥበብ ናት። አዎ ይሄ እንግዲህ በደንብ deeply ጎጃም አካባቢ የሚለበሰው እቺ በቀጭን ጥበብ ተሰርታ የምትለበስ ናት።
ምንድን ነው ያለው? መቀነትና ነጠላ።
መቀነት አለው፣ ነጠላ አለው። መቀነታቸው እንግዲህ በራሱ በሀገራቸው በባህል በሙሉ የተሟሉ ናቸው።
ይሄ መቀነቱ ነው።
ይሄ መቀነቱ ነው። ይሄ ጎጃም የሚባለው መቀነት ነው። ለጎንደር ቀሚስ ደግሞ እንግዲህ እነዚህ የመሳሰሉ መቀነቶች አላቸው፣ የተሟሉ ናቸው። ነጠላም አላቸው። አዎ ከነ መቀነቱ ነው ሁሉም።
ተመልካቾች እዚህ ጋር ደግሞ የተለያዩ ሽፎኖች አሉ። እንደዚህ ምር ድምቅ የሚያደርጉ ሽፎኖች ናቸው። እስኪ ዋጋቸው ምን ይመስላል የሚለውን አብረን የምንመለከት ይሆናል። አብራችን ቆዩ። እሺ ሰላምዬ፣ እዚህ ጋር ደግሞ ሽፎኖች አሉ። እስኪ ሽፎኖችን ደግሞ ታሳይናለሽ።
እሺ እንግዲህ እነዚህ ሽፎኖች አዳዲስ የሆኑ እንደዚህ የለበስኩት ሽፎን ከዚሁ ከቤቱ ነው።
ይሄ ማለት ነው Okay
እንደምታየው በጣም ያምራል። ዘንከት ያለ ነው። እንደዚህ በ6 ሜትር
more ሲለበስ ደግሞ
እኛ ሜትር ያው በቃላችን የምንሰራ ሰዎች ነን። እንደዚህ ፏ አድርገን በ6 ሜትር እንሰራለን፣ በ5 ሜትር እንሰራለን። እንደምታዩቸው አዳዲስ ሽፎኖች ናቸው።
ይሄን የለበስኩት ነው አይደል?
አዎ አንቺ የለበስሽው ነው እሱ።
አርቡን ተመልከቱት እንዴት ሰፊ እንደሆነ።
በጣም ሰፊ ነው። እኛ በ5 ሜትር ከተባለ በ5 ነው፣ በ6 ከሆነ በ6 ነው። እንደየሰዎቹ ፍላጎት ነው የምንሰራው። እንደምታያቸው ውብ ውብ ልብሶች አሉን። እንግዲህ ሽፎኖቹ በጣም አሁን ደግሞ በጊዜው በጣም ተመራጭም ሆነዋል። ሰው በጣም በ group ም ለሰርግም ለምንም በቃ ለብዙ ፕሮግራም ሰው ሽፎኑን ይመርጣል።
ያምራልም ደግሞ
ከዋጋውም ከ cost ኡም አንጻር ያው ሰው እንደየአቅሙ ነው። እንደዚህ የሚያማምሩ ሽፎኖች አሉን።
Okay ዋጋቸውስ ምን ይመስላል?
ዋጋቸው በ6 ሜትር 5500 ነው። ከነነጠላው ሁሉም ተሰርቶ አልቆለት በ5 ሜትር 5000 ነው። በ4 ሜትር ደግሞ እንቀንሳለን፣ በ3 እንቀንሳለን። እንደዛ ያው በየሜትሩ በቀነሰ ቁጥር ዋጋውም እንደዛው ልዩነት አለው።
አሁን እኔ የለበስኩት ይሄ በ5 ሜትር ስንት ብር ይሆናል?
እሱ በ5 ሜትር 5000 ከነነጠላው እንዳየሽው እንደለበስሽው። አዎ ነጠላው እሱ ነው። በጣም ነው የሚያምረው።
ያምራል። በጣም
ቆንጆ አድርጎሻል። በጣም ከሽፎኑ ነው።
ያምራል። ከሽፎኑ ነው።
ይሄ እነዚህ ደግሞ ገናን በማስመልከት እነዚህ ቀይ በነጭ የሆኑ በጣም የሚያማምሩ ልብሶች አሉን። ቆንጆ ቆንጆች አሉን። አረንጓዴ የሚፈልግ ሰው ደግሞ አለ። እንደዚህ ሎሚ color የሚለን በጣም ቆንጆ እንደዚህ ወርቃማ golden ያላቸው ፈርጦች
ሲለበሱ ሲሰሩ ነው የሚያምሩት።
አዎ ሽፎን በነገር አዎ ካልተሰራ ብዙም ውበቱ አይታይም እና ሲሰራ እነዚህ ደግሞ ለገዓት፣ ለገንፎ፣ ለሽምግልና፣ ለ baby shower ምናምን ብለው ይመርጧቸዋል። እነዚህ ደግሞ
Okay፣ ስንት ብር ይሆናል እሱ? ይለያል መሰለኝ።
አሁን እነዚህ ዋጋቸው ትንሽ ትንሽ ይጨምራል። ይሄ 6500 ነው ተሰርቶ፣ አዎ በ6 ሜትር ነጠላም አለው፣ ቆንጆ ሆኖ ተሰርቶ አልቆለት 6500። እነዚህ normal ሽፎኖች ናቸው። ያው ለማሳየት ያክል ነው። ሌላው ደግሞ ጊዜ ለሌለው ሰው ደግሞ እንደዚህ ደግሞ ተዘጋጅተው ደግሞ የሚጠብቁ አሉ። አዎ ሰው ሲመጣ ለክቶ በልኩ እነዚህ ልብሶች አሁን ተሰርተው እነዚህም በጣም አዎ በጣም አርቡ ትልልቅ ነው።
አርቡን እያያችሁት ነው።
እንግዲህ ተሰቅሎ ነው ሲለበስ ደግሞ በደንብ ስፍት ብሎ የመታየት እንትን አለው። እነዚህም ቆንጆ ቆንጆ ሽፎኖች ናቸው አሉን። እንግዲህ የተዘጋጁ እንደመጡ ጊዜ የለንም የሚሉ ሰዎች ካሉ pick አድርገው የመውሰድ እንትን አለ።
እሱ ያምራል በጣም።
ያው እቺ ልብስን በጣም ነው የምታምረው። ያው እንግዲህ
ስንት ብር ትሆናለች እሷ? አሁን በስንት ሜትር ነው?
ይሄ በ6 ሜትር የተሰራ ልብስ ነው። ይሄ 5500 ነው ከነነጠላው። አዎ ቢጫም ነገር አሉን። እንግዲህ ሁሉንም ለማሳየት ያው ጊዜው ስለማይበቃ ነው። አዎ በጣም ነው የሚያማምሩ ሽፎኖቹ። ወደ ውጭም ያው በትዕዛዝ እንልካለን በ DHL።
Okay። በድጋሚ አድራሻሽን የት እንደሆነ እና ደግሞ ስልክ ቁጥር ብትነግሪኝ።
እሺ፣ በድጋሚ አድራሻችን 22 አውራሪስ አካባቢ ነው። ስልካችን 0963732121 ነው። የድርጅታችን ስም ሰላም ሀበሻ ይባላል። አመሰግናለሁ።
እሺ፣ በጣም አሪፍ። እንግዲህ ስልኳን ከታች አስቀምጥላችኋለሁ፣ እየደወላችሁ ግዟት። በጣም የሚያማምሩ ለፕሮግራም ለ normal ጊዜ እንደምታዩት ደግሞ ለገናም ለጥምቀትም የሚሆኑ ቀሚሶችም ሽፎኖችም አሏት ማለት ነው። ደውሉላት፣ በተመጣጣኝ ዋጋ በታማኝነት ታደርስላችኋለች ማለት ነው። በ group ከመጣችሁ ደግሞ discount አለው ብላለች። እንግዲህ discount ኡም እንዳያመልጣችሁ ከጓደኞቻቸው ጋር ሆናችሁ ማዘዝ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።